ሼክ?
አዎ።
አዎ፣ 600 አሁን ማድረግ የምችለው አሁን ላይ ዛሬ ቃል የምገባው በሀቢባ ፊት ያንን እዳዎትን ነው ልከፍልልዎት የምችል። ስራው አይቀጥልም። አሁንም ቅሬታ ካለዎት እንትን እንዲያደርጉ በዚሁ አይ አልስማማም ሂሳብ ይሰራልኝ እንዲሉ እንትን ያድርጉ። እዚሁ ላይ clear ያድርጉልኝ። አይ ይሄንን ከከፈልክልኝ ይበቃኛል፣ አመሰግናለሁ ልጄ ካሉ ይሄንን እከፍልሎታለሁ። ከዛ በኋላ የሚኖረን መስተጋብር ደግሞ ያው ስናደርገው ብናወራ፣ አሁን ይሄንን ነገ የማደርገው ነገር ስለሆነ፣ ነገ ማድረግ የምችለው ነገር ስለሆነ ይህንን የቤት ያለባቸውን 610 ምናምን፣ 600 ስንት ሺህ ነበር ያሉኝ?
630,000 ነው የእንትኑ።
አዎ፣ 630,000 ያለቦትን ዕዳ እከፍልልዎታለሁ። ይሄንን እንደ ልጅ ሲሆን ማለት ነው። አይ እንደ ሂሳብ እንስራ ካሉ ደግሞ ሂሳብ እንሰራለን። አሁን እዚህ ጋር ይምረጡ። ስራው አይቀጥልም። አሁን ይቀጥላል ብዬ ነው የተስማማሁት ብለው ደግሞ ነገር ሌላ ነገር እንዳይነሳ።
ጥሩ። ለዛ ነው እኔም የጠየቅኩህ ይሄንን ለማጥራት ነው።
አሁን ያሉትን ቃል የገቡትን ነገር በተግባር እና ማስረጃ ከሰጡኝ ልንቀጥል እንችላለን። አሁን ባለው ዛሬ ላይ ባለኝ ሀሳብ ግን ነገ አስተካክለው በተግባር የሚያሳዩ ተጨባጭ ነገር ካለ ልንቀጥል እንችላለን። ግን ዛሬ ማረጋገጫ መስጠት የምችለው በእንደዚህ አይነት ስምምነት ወይም ግማሽ percent ትርፍ በሚለው አንቀጥልም።
እሺ አባባ፣ አሁን ወልደ ጊዮርጊስ ያለው ስራው አይቀጥልም፣ አንደኛ ነጥብ። ሁለተኛ ነጥብ 630 ሺህ የቤቶትን ዕዳ እከፍልሎታለሁኝ እንደ ልጅ እንደ አባት፣ እኔ እርስዎ እንደ ልጅ እኔ እንደ አባት treat ሳደርጎት 630 ሺህ ያለቦትን የቤት ዕዳ እከፍልሎታለሁኝ እና በዚህ ይስማማሉ ወይስ ሀቄ ነው ፈልገው ሂሳብ ይሰራልኝ ይላሉ? ይምረጡና እዚህ ወስነው ያሳውቁን ነው የሚለው።
እኔ ልጄ ባለፈው ሽማግሌ የራሱ ቤተሰብ ሽማግሌ ገብቶ አባት ነህ አንተ፣ እኔ አሁን ቤት የቤት ላንቺ አልደብቅሽም ልጄ። እኔ አሁን የሚላስ የሚቀመስ የለኝም። እኔ ላንቺ ነው አልደብቅሽም፣ ጆሮሽ ይስማ፣ ችግር የለውም። እኔ አሁን ይሄንን እዳ ከፈልኩኝ፣ እሺ ከፈለልኝ፣ እሺ ደግ። እኔ አሁን አንድ ግድፍ የለኝም። ሚስቴ መጫት ናት፣ አላህና ነቢ የሚያውቀውን። አሁን ይሄንን ፍቃድ ያደስኩበት አለኝ ልጄ። እኔ አሁን ያንኛው ሰውዬ በሱ በኩል የመጣው ሰውዬ ወንድም አገኝ ይባላል፣ ራሱ ያውቀዋል። 1 ሚሊዮን ብር ተሰጠው እንደ ሽምግልና፣ እባክህ ይሄን ነገር ተው አለኝ። እሺ መርሐባ አልኩት። ይሄንም ጉዳዩ አላለቀም። አሁንም እኔ ልጄ ችግር ላይ ነው ያለሁት። እኔ አባ ጦረህ የምትቀብረኝ ሰው አይደለህም ወይ? አትስራ፣ እኔ ጋራ ችግር የለውም። እኔን ጦረህ አትቀብረኝም ወይ? እኔ እኮ በታማሚ ነኝ፣ አቅመ ደካማ ነኝ። እንዴት አትሰጠኝም አንተ? እንዴት አንተ እንደው አታደርግልኝም? እንኳን ሌላው ቀርቶ ለፍቼ አይደለም አድርግልኝ ብለህ አባት የለህም የኔ ልጅ።
አሁን ይኸውልዎት አንድ ነገር እንዲያውቁልኝ የምፈልገው አባ፣ አሁን ዛሬና ነገ እንለያያለን። አንድ ሰው ዛሬ ላይ ነገ የሚፈጠረውን ነገር አናውቅም። ገብቶሻል ሀቢባ? ዛሬ ላይ የማደርጋትን ዛሬ የምተገብራትን ብቻ ነው ቃል የምገባው። ከዛ ነገ ላይ ምንድን ነው የሚሆነው? ነገ ላይ ብዙ ነገር ከዛም በላይ ብዙ ነገር ላደርግ እችላለሁ። ግን ያ ላደርግ እችላለሁ ነው። ነገ
Comment ላይ 1 ሚሊዮን እያሉ እየጻፉ ነው ህዝቡ። አንተ ደግሞ በጣም ህዝብህን የምታከብር፣ ህዝብህን የምታገለግል፣ እንግዲህ ዘይቱንም ለማህበረሰቡ በተመጣጣኝ ዋጋ የምትሸጠው ህዝብህን ለማገልገል ነው። ህዝቡ የተቸገረውን ነገር አይተህ ምን ቸግሮታል ህዝቤ ብለህ የምትሰራ ሰው ነህ። ዱባይ ላይም በጣም ለብዙ ስደተኛ የስራ እድል አምጥተካል። ብዙ ሰው የምትረዳ ሰው ነህ እና እኚህን አባት በማስደሰት ጨምርና 1 ሚሊዮን ብታረገው ይጨምርልሃል እንጂ አይጎልብህም።
አዎ፣ ለምን ችግር የለም። አንቺ ካልሽኝ እሺ። ግን ምንድነው አሁን አናደውኝ ነው። አሁን ቅድም ተነጋግረን በስልክ ሲያወሩኝ የነበረው መጠው ጥያቄ እየጠየቅናቸው ሲደጋግሙ ነበር። ያ ወላ የሆነ ሰዓት ላይ ልብ ብለሽ ከሆነ ንግግር
ትክክል። ኔትወርኩ እየተቆራረጠ ነው። ኔትወርክ ይዞሃል ትንሽ ወልደ ጊዮርጊስ። ይኸው 1 ሚሊዮን አስደርጎሎታል ህዝቡ። እኔ አይደለሁም፣ ህዝቡ በ comment ኣቸው ይኸው ሁሉ ሰው 1 ሚሊዮን ብሎ ጽፎ 1 ሚሊዮን አስደርጎሎታል።
እና ያ ነገር ስላለ እንትን ብለውኝ ነው እንጂ ምን ችግር አለው? ለማንም ዝም ብለን ለታይታ ዝም ብለን ለማንም አንበሳ ዝም ብሎ ለማንም TikToker የምንሰጠው አይደል እንዴ?
ትክክል።
ግን ምንድነው የእሳቸው ይኸውልሽ ዛሬ ወዳጅ ያደረጉትን ነገ ይጣሉታል። አሁን ያ ወንድሜ ነህ የሚባለው ያስማማን ሰው ነው፣ ተጣልተውታል። ደርሶ ደላላ ይቸኩላሉ። በቃ ቶሎ የሆነ ነገር እንትን ያደርጉና ቸኩለው የሆነ ሰው ያስቀይማሉ። የሆነ ነገር እንትን ያደርጉና የሆነ ሰው ያስቀይማሉ። ከዛ በዛ ቂሪር ስለሚሉ ነው እርግጠኛ አልሆንም። ምክንያቱም የሆነ ነገር ስሰማ መቀየር አልቀርም። ከዛ ደግሞ የማልተገብረውን ነገር ቃል መግባት አልፈለኩም። ገባሽ?
አላህ ሀያት አላህ ይስጥህ ሀያት አላህ ይስጣችሁ ሁላችሁ።
እንጂ እና የአምስት መቶ
ሀያት አላህ ይስጥህ። ሁሉም የሚኖረው በሀያት ነው። ሀያት አላህ ይስጥሽ፣ አንቺንም ሀያት አላህ ይስጣችሁ። እኔ መቼም ስለምሞቅ ስለ ትልቅ ሰውነት ጋራ መቼም አንተም ትደርስበታለህ። የ60 ዓመት ሽማግሌ ነኝ እና ሀያት አላህ ይስጥህ። እርጅና ይንካህ፣ እርጅና ይንካሽ። አንቺንም እኔ የልጅ ልጅ እርጉም ይሆን ሁለተኛ አንተን ገንዘብ አለኝ ብዬ አልጠይቅም። ካርመኝ ራስህ ልካርማቸው ሞት ወይ አሉ ብለህ ጠይቀኝ እንጂ እኔ ገንዘብ አለ ብዬ አልጠይቅም።
ቆይ ይመለስ። ቆይ አባባ ይመለስ፣ ኔትወርክ ይዞታል። እነዚህን የሚጽፉትን መርቋቸው። እነሱ ናቸው 1 ሚሊዮን ያስደረጉሎት። እነዚህ
ሀያታቸው ይቆይ፣ አላህ ይጠብቃችሁ፣ ዱንያ አኬራችሁ ይመር። እጃችሁን ሁላ እንዳው ወርቅ አላህ ያርገው፣ ልጆቼ ወርቅ አላህ ያርገው። ሁላችሁም እንዳው ባላችሁበት ሁሉ አላህ ይጠብቃችሁ።
አሚን።
እንዳ ወንድሙ ሁላ እንደው አንቺም በልጆችሽ ትልቅ ደረጃ አላህ ያድርስሽ፣ ትልቅ ደረጃ ድረሽ።
አባባ እነሱ ናቸው ድምፅ
በቃ አሁን ጨርሰናል። ንዴትዎት ለቆታል አይደል አባ?
አይ እየተመረቅ
ኧረ ወላሂ
አዎ፣ አሁን አንድ እውነት ትቀረናለች። አንድ እውነት ትቀረናለች። ሂሳብ ሰርተናል አልሰራንም? አሁን ሂሳብ ሰርተናል አልሰራንም?
ሂሳብ ሰርተናል ልጄ፣ ሂሳብ ሰርተናል። በቃ ልጄ አኬራህን አላህ ያሳምረው።
ይመለስ ብያቸው ነው። ቆይ እንዲህ ብለው ነበር እሳቸው። ሁለተኛ በህይወቴ ደግሜ ገንዘብ ብዬ አንተን ላልጠይቅህ ሲሉ ቆይ ኔትወርኩ ይዞታል ይመለስ እየሰማ
አዎ፣ እሱ ብቻ አይደለም። አሁን ገንዘብ አልጠይቅህምና ገንዘብ የለብኝም ይለያያል። ሀቡ በነገራችን ላይ አሁን ሂሳብ ቁጭ ብለን ሂሳብ ሰርተናል። ሌላ ደግሞ ከዛ ሂሳብ ላይ 400,000 ብር እሳቸው ላይ የቀረ ሂሳብ አለኝ ከዚህ ውስጥ ማለት ነው። ሂሳብ ስንሰራ 5 ሚሊዮን ብሩን ገቢ ሲያደርጉልኝ 400,000 ብር እሳቸው ጋር ቀር ያለ። አሁን ያንን ማስረጃ ስለሌለኝ ማውራት አልፈለኩም። ማስረጃ ወረቀት ይዘሽ መጠሽ የማታሳየውን ነገር ማውራት አልፈለኩም። ሂሳብ ቁጭ ብለን ትክክል ነው አይደለ?
አዎ አባባ እየሰሙ ነው አባባ?
አይደለ?
እየሰማሁ ነው የእኔ ልጅ።
ትክክል ነው አይደል?
እየሰማሁ ነው። አዎ።
አዎ፣ ሂሳብ ቁጭ ብለን ስንት እንደተሸጠ Sunday market ላይ የተተመነበትን ዋጋ calculate አድርገን ሰርተናል አይደል?
አዎ ሰርተናል ልጄ።
በቃ አመሰግናለሁ። አሁን እርሶ ላይ ቂም የለኝም። ለምንድን ነው ቂም የሌለኝ? እንዲህ እንዲበሉ እንዲህ እንዲበሉ ብሎ የመከሮት ባለየ ነው እንጂ እርሶ የአፋር ሰው ኖት፣ ሙስሊም ኖት፣ ሼክ ኖት፣ አይዋሹም አውቃለሁ። ከዛ ይሄን የቤት ዕዳ መንግስት እንደዚህ እንትን ሲያስቸጋግሮት ቤቶች እንዲህ ይበሉና እንዲህ አድርጉ ተባሉ። እሺ ብለው ተስማምተው መጡ። ይሄ ደግሞ ጥሩ አይደለም። ሰው እንደዚህ እንዲህ ይበሉ ሲሎት ያንን ሰው መግረፍ መቅጣት ነው እንጂ ከዛ ባለየ ጋር ተስማምቶ ሌባ መሆን ጥሩ አይደለም። እንደ አፋር ህዝብም እንደ እስላምም እንደ ሸኪም አይሆንም። በቃ እኔ እሶ ላይ ቅሬታ የለኝም። ያንን ሰው ልጁን ስሙን እንዳይጠሩብኝ ይምከሩት። ልጁን ቁጭ አድርጉና ዱዓ ያርጉለት። እንደዚህ አይነቱን ክፉ ሀሳብ ከልቡ እንዲያወጣለት ጸልዩለት። ሁለተኛ ነገር ሀብታም የሚሆነው ተሰርቶ ነው እንጂ ሰውን ተጥሎ አይደለም ብለው ይምከሩልኝ። ከዛ ውጪ አመሰግናለሁ። 1 ሚሊዮን ብሩን ገቢ ያደርግሎታለሁ። ከዛ በኋላ ደግሞ ክፉ ነገር ካልሰማሁ እንደ ልጅ ሁኜ እሶ እንደ አባት ከሌ ጋር እንዲህ ያደረጉ ከሌ ጋር እንዲህ ተባባሉ የሚያሳፍር ነገር ካልሰማሁኝ እንደ አባት እንትን እሎታለሁ። የሆነ መጥፎ ነገር ከሰማሁብዎት ግን አውቃቸዋለሁ እንኳን አልልም። እንኳን ልረዳዎት እንኳን የሆነ ነገር ላረግሎት እንደው ሀጂ ሳይድ የሚባሉ ሰው ያላቅም ብዬ ነው የምሸመጥጠው። ከዛ ውጭ ግን አንድ ሰው ጋር እነ መኮንንን ባገናኙ ባስተዋወቁ ክስ ምናምን ምናምን የሚባል ነገር ያንን ነገር በሙሉ እነርሱን በሙሉ ይቅርታ ይጠይቃሉ። እርስዎን አምነው ነው እነሱ እኔን ያመጡኝ። እነሱን አለቃቸውም ነበር። ብሬ ቢቀር ኖሮ ብከስር ኖሮ መኮንንና መስፍን ዝም አልላቸውም ነበር። ቀልድ አይደለም። 31 ሚሊዮን ብር አይደል?
አሻሃዱ ቢላሂ እኔ ማንንም ሰው እኔ እንኳን አደረሰ እንኳን አደረሰኝ ዛያራ እንጂ ተንግዲህ በኋላ አንተ ጋራ ወላሂ ማንንም ሰው ሟጭቷል ታሉት የልጅ ልጅ እርጉም ይሁን እኔ።